የአብርሽና የሩታ ትዳር ማለት ነው እንግዲህ ውሃ እየወሰደው ነው። ምንም ማድረግ አንችልም ማለት ነው። እኛ ብዙ ረፍተናል፣ ብዙ ጥረናል ማለት ነው። ግን በዚሁ አጋጣሚ እኔ የምለው ነገር አለኝ እዚህ ጋር ማለት ነው። ግን ይህንም ስል ይቅርታ በጣም ከይቅርታ ጋር ነው ማለት ነው። እና ተመልካች አብርሽ ጀግና ወንድ ነህ፣ እንኳንም ሰራህ፣ እንኳንም አዘልካት፣ ጽጌና አብርሽ በጣም ጎበዝ ናችሁ፣ በጣም ጀግና ናችሁ የምትሉ ሰዎች ከምሬ ነው የምላችሁ፣ በጣም ተሳስታችኋል። ለምን ብትሉ እዚህ ጋር አብርሽን ከወደዳችሁት እውነት ከምሬ ነው የምላችሁ፣ አብርሽን ለአብርሽ ቦታ ካላችሁ ከወደዳችሁት ልትመልሱት ነው የሚገባው እንጂ እንደዚህ አትሉ። ሲቀጥል ማለት ወንድ ልጅ ትዳሩ ማክበር ያለበት ለትዳሩ ቦታ መስጠት ያለበት ወንድ ልጅ ነው እንጂ ሴት ልጅ አይደለም። ሴት ልጅ ወንድን አታስከብርም ማለት ነው። ከመጀመሪያው ቤቱ ጠንቅቆ የሚያኖረው ማነው? ወንድ ልጅ ነው። ሚስቱ የሚቀጣው ማነው? ወንድ ልጅ ነው ማለት ነው። ወንድ ልጅ ሚስቱ እንደፈለገች ከሆነች ከተዋት በቃ ያው ልብ ካገኘችበት እንደፈለገችም ነው የምትሆነው ማለት ነው። በመጀመሪያ ደረጃ አብርሽ ራሱ ቤቱን ማስከበር የሚችል ለትዳሩ ቦታ መስጠት የሚችል ሚስቱን ማስከበር የሚችል አብርሽ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ ለምትሰጡኝ አስተያየት ሀሳብ ከልብ አመሰግናለሁ። እና ቤተሰቦቼ እኔ እንደኔ እውነቴ ነው የምላችሁ። በቃ ይሄ ነገር ሁለቱም prank ተደራርገዋል። ትላንትና ያን ሁሉ ተናዶ ያን ሁሉ ተበሳጭቶ መጥቶ ዛሬ ሲጨፍር ቲክቶክ ላይ ከጽጌ ጋር አይለቅም ነበር። ዛሬም ደግሞ መጥቶ እንደዚህ አያዝላትም ነበር። ሲቀጥል እኔ በቀልድም ይሁን በምን ይሁን እኔ ሩታን እንደዚህ በፎጣ አዝሏት አይቼ አላቅም። ለትዳሩ ራሱ እንደዚህ አይነት ቦታ የለውም። ሲቀጥል ጽጌ ምን እንዳለች ሰምታችኋል። መጨረሻ ላይ በ prank ነው፣ ግን በ prank መሀል እሷን አንዳንዴ በያት ይለኛል፣ ምቻት ምቻት ይለኛል። ይሄን አክል መደፈር ማን ነው የሚያመጣው? አብርሽ ራሱ ነው ማለት ነው። መድገም አልነበረበትም። አብርሽ ትልቅ ልጅ አይደለም፣ ባለትዳር አይደለም። አብርሽ እኮ ትዳሩ ነው አይደል? እዚህ ጋር ቁጭ ብለው ተመካክረውም ይሁን ወይም ደግሞ ስራም ይሁን እዚህ ጋር ቁጭ ብለው ከካሜራ ጀርባ መፍታት ያለባቸው አብርሽና ሩታ ነው። ሩታ በእኔና በአንቺ ህይወት እንደዚህ እንደዚህ ነገር አያምርብንም፣ አንቺም ሰርተሻል፣ እኔም ሰርቻለሁ፣ ልመለስ እንመለስ ይብቃ ለማለት ፋንታ ገና ዛሬ መጥቶ ሩታ ይቅርታ ካልጠየቀች ነገ ይቅርታ ካልጠየቀች ብሎ መፎከር ትክክል አይደለም። ሩታ ለምንድን ነው ይቅርታ የምትጠይቀው? ይቅርታ እኮ ካልን ይቅርታ በመጀመሪያ በሰራችው ቪዲዮ በቃ ይቅርታ አጥፍቻለሁ ብላ ይቅርታ ጠይቀዋለች አይደል? ትላንትን እሱ ደገመው፣ አብርሽ ደገመዋ፣ ሩታም ደገመችው አይደል? ከደገመችው በኋላ አብርሽ ዛሬ ለምን ደገመው? Prank ኡ ለምን አዘላት? ከእሷ ጋር ለምን እንደዚህ ላላጣል? አስክሬም እየገዛላት እንደዚህ። ይሄ ነው ጀግና ማለት? ጀግና አይደለም። እውነት ለመናገር እኔ አብርሽን በጣም ነው የምወደው። በጣም ለእሱ ለአብርሽና ለሩታ ልዩ ቦታ ነው ያለኝ። ግን እኔ የተሰማኝ ነው የምናገረው። ለምን እዚህ ጋር አብርሽ ጀግና ነው የምትሉ ማለት ነው። እናንተም ሴት ልጅ ናችሁ፣ ነገ ምን እንደሚደርስባችሁ አታውቁም። ሲቀጥል አብርሽ ከመጀመሪያ ጀምሮ ሩታን እንደዚህ ነገር በእኔና በአንቺ በጣም ያስጠላብናል፣ በጣም ይደብርብናል እና ተጠንቀቂ፣ ለትዳርሽን ቦታ ስጪ፣ ሴትነትሽን ደግሞ የሚያረክስ ነገር አትስሪ፣ ክብር ይኑርሽ ቢላት ሩታ ወታ እንደዚህ ነገር አሰራም። እውነት እስከ ዛሬ እኔ ዝም ብያለሁ። ለምን ብትሉ አብርሽንም ሩታንም ስለምወድ በመሀላቸው አልገባም ብያለሁ። ሲቀጥል ለተመልካች ሁለቱም ክብር የላቸውም። ሲቀጥል ደግሞ በቃ ያሉትን ነገር እንጂ እዚህ ጋር ተመካክረውን ቢሰሩት እውነቴ ነው የምላችሁ አብርሽም አይሰደብም። አብርሽ እንደውም ጀግና እየተባለ ነው። ጽጌም እንደዛው፣ ዳኒም እንደዛው። ግን የምትረገጠው እዚህ ጋር ማናት? ሩታ ናት። በዋህነቷ ማለት ነው። እነዚህ ሁላቸውም ቢሰሩት ማለት ነው የሁላቸውም ቤት እየዞሩ subscribe ቢለቅሙ ማለት ነው። ይሄ ነገር እኔ አሁን አልዋሽም፣ ተመካክረው ነው የሚመስለኝ እንጂ እንደዚህ ነገር በፍጹም አይሆንም። እና የጽጌ አነጋገር የአብርሽ አነጋገር እና ምኑ ነው እናንተ? ቆይ እሺ አብርሽን ጀግና ነው ወንድ ነው የምትሉት ማለት ነው። ነገ ትዳሮቺ ልጅ ምርር ብላ አምራ ማለት ነው ተማረው ሁለቱም በቃ ይሄ ትዳር ቢበተን ማለት ነው ጀግና የምትሉት ወንድማችሁ ሲያለቅስ አያሳዝናችሁ? አይደብራችሁ? እሱ እኮ ደስታውና ደስታውም ሀዘኑም እኮ ከሩታ ጋር ነው። ታውቃላችኋ? ይህንን ጠንቅቃችሁ ታውቃላችሁ። ሁለቱም እንደሚዋደዱ እንደሚፈላለጉ። ግን እዚህ ጋር እናንተ ነገሩን ለማብረድ ስትችሉ አብርሽ ጀግና ነው፣ ጀግና አይደለም አብርሽ። እውነቴ ነው የምላችሁ።
ለምን በሌላ ነገር ጀግና ነው፣ ግን በትዳሩ በኩል በጣም ሴት ልጅ እኮ አይደለም የምትመራው ቤት በማንኛውም ባለትዳር በማንኛውም ባልና ሚስት ወንድ ልጅ ነው የሚመራው እንጂ ሴት ልጅ አትመራም እንዴ። ወንድ ልጅ እንደዚህ ለሚስቱ እንደፈለገች እንድትሆን ከፈቀደላት፣ ከማንም እጇን ይዞ የሚጎትት ሊሄድ ከፈቀደላት፣ ምኑ ነው ወንድ ልጅ ጀግና? ጀግና ማለት ወንድ ልጅ ሚስቱ ማንም እንዳይነካበት፣ ሚስቱ ከማንም የሄደ መጣ እጇን ማይዝ፣ ሚስቱን የሚያከብር ይሄ ነው ጀግና ማለት ነው። እዚህ ጋር እያሰደባት እያለ ዝቅ እያረጋት እያለ ደግማው ነበር። በቃ ወንድ ልጅ እኮ ነው። ሴት ልጅ በቃ የዋህ ነኝ እኔ ቂም አልይዝም አላለም ነበር። ቂም ባላያዘ መብቱ በቃ ትቼዋለሁ። ጽጌ እንስራ ብትለው አይ ጽጌ በቃ ይቅርታ፣ ከአሁን ወዲህ እኔ በትዳሬ ቀልድ አላውቅም እና ትዳር ሌላ፣ ጨዋታ ሌላ፣ ዩቱብ ስራ ሌላ፣ ይሄ ከትዳር በምንም አይገናኝም ማለት ነው ቤተሰቦች በምንም ነገር። እና ይሄንን ያልኩበት ምክንያት እኔ አሁንም ቢሆን አብርሽም ሩታንም ወዳቸዋለሁ፣ ግን በትዳራቸው ይሄን አክል ቀልድ ይሄን አክል ጨዋታ በጣም ያስጠላል፣ በጣም ይደብራል። እንዴ ባለትዳር ሆኖ ማለት አብርሽ ከሌላ ሴት ጋር ይላላጣል፣ እሷ ከሌላ ወንድ ጋር እጁን ተያይዘው ይሄዳሉ። ይሄ ምን ትዳር ነው? እኔ ችግር የለብንም እኮ እኛ፣ ግን መጨረሻ ላይ አብርሽ ጀግና ነው የምትሉት ትዳሩ ተበትኖ ሲያለቅስ ወይም የሆነ ነገር ሲል በሳቱ እኔ በጣም ያሳዝነኛል። ይሄንም እንዳይፈጠር ነው እኔ የምከራከረው ማለት ነው። እባካችሁ ከመጥፎ ነገር በቃ እኛ በቻልነው አክል ማስታረቅ ትክክለኛ ያልሆነ በቃ ነገማ ዛሬ አብርሽ ጀግና አብርሽ ጀግና አብርሽ ጀግና ተባለ አይደል? ይቀጥልበታል አለች እኮ ጽጌ ተናግራለች እኮ የኔና የአብርሽ ቪዲዮ በጣም ስለሚያምር በጣም ቆንጆ ስለሚሆን ስትገቡ እንደዛ እያረጋችሁ ፈታ ዘና እያረጋችሁ ግቡ። በቃ አብርሽ አምሮለታል ደምቆለታል ማለት ነው። ሁሉም ከእሷ ጋር እውን ብሎታል ማለት ነው። እና ተመልካች ጀግና ነህ አንበሳ ነህ ስላለው ዛሬ ትዳሩን በትኖ ሚያዋጣ መስሎታል። አያዋጣውም። እውነት የሰው ፍቅር በጣም ርካሽ ነው። ሰው እንደወደደም ይጠላል፣ እንዳነሳም ደግሞ ይጥላል። ዛሬ መስሎታል አብርሽ ማለት ነው። ግን ምንም ነገር ቢፈጠር ምንም ነገር ቢሆን ለትዳሩ ዝቅ ማለት የነበረበት ሩታን ብታጠፋ ሴት ልጅ ናትና ዝቅ ማለት ነበረበት። ግን በየጊዜ እሷን ዝቅ እያለ ነገ የሆነ ነገር ይዛ ትመጣለች። እሷ እንግዲህ እየቀጠለ እያለ እያለ ትዳራቸው ይበተናል። በዛን ሰዓት ማለት እናንተ የሁለቱ ትዳር ተበትኖ ስታዩ ደስተኛ ከሆናችሁ እኔ እንጃ እኔ አላቅም ምን እንደምትሉ ማለት ነው። ይህን አክል አብርሽ ጀግና ወንድ ነው፣ እንደዚህ ነው፣ አንበሳ ነው የምትሉት ጭራሽማ ዛሬ በቃ ለምን ሩታ እንደዚህ በቃ ሩታን ከጠላቻት እኮ ጥሏት። ግን እዚህ ጋር ዛሬ ያጠፋው ሙሉ በሙሉ አብርሽ ነው። ድጋሚ ተመልሶ መምጣት አልነበረበትም። በጣም አዝኜበታለሁ እኔ በአብርሽ ማለት ነው። ሴት ልጅ ናት በቃ ተሳሰቸት መቅጣት፣ ቤት ውስጥ ማስቀመጥ፣ እንደውም ቪዲዮም አንሰራም አንወጣም ማለት ቁጭ ማለት መብት የነበረው አብርሽ ነው እንጂ ሩታ አይደለችም። እና ሩታም አጥፍታለች አላጠፋችም አይደለም። ግን ሩታ አጥፍታለች ተብሎ ቤት በሰው በትዳሩ ውሃ ይደፋል። በጣም ይደብራል። እውነት ለመናገር በጣም ነው። በተለይ ደግሞ እያንዳንዳችን በራሳችን ህይወት ነገ ምን ይደርስብናል፣ እነዚህ ልጆች እውነተኛ ነገር ነው ወይ የሚሰሩት ወይም ደግሞ ውሸት ነገር ነው ወይ የሚሰሩት ብለን ማሰብ አለብን።